ተመልካቾቻችን፣ ከአርትስ ቲቪ ወደ እናንተ የምናስተላልፍላችሁ መረጃዎቻችን ቀጥለዋል። በዝርዝር ወደምንመለከተው ጉዳያችን አልፋለሁ። በመቀሌ የመሸገው የህወሓት ቡድን ለመከላከያ ሰራዊት እጅ እንዲሰጥ የአዲስ አበባ ነዋሪዎች ጥሪ አቀረቡ። እጅ መስጠት የሀገር ሉዓላዊነትን ማስጠበቅ፣ የሀገር ወዳድነት፣ ለራስ ብቻ ለማሰብንና ከምንም በላይ ደግሞ ለሚያስተዳድሩት ህዝብ ክብር መስጠትን ብሎም ጠበቃነትን የሚያረጋግጥ እንጂ መዋረድ እንዳልሆነ አርትስ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ በጠቅላይ ሚኒስትር አብይ አህመድ የቀረበውን የሰላም ጥሪ መቀበል ታሪክ የማይረሳው ለወገን መቆምን የሚያመላክትና ከአጥፍቶ ጠፊነት የሚታደግ ሀገርንም ቀና የሚያደርግ ነው ሲሉ ገልጸዋል። የነዋሪዎቹን አስተያየት እንደሚከተለው አሰባስበናል። ተከታትለን እንመለሳለን።
ወደ ጦርነት መግባቱ ጥሩ አይደለም። አንደኛ ህብረተሰቡና ማህበረሰቡን ማየት አለባችሁ። ስለዚህ እነሱ እንግዲህ መንግስት እያለ ያለው ጥቂት group ናችሁ። So ማህበረሰቡን አይቶ በዚች 72 ሰዓት ተጠቅሞ ትልቅ እድል ነው ብዬ ነው የማስበውና የእኛ መንግስት ዲሞክራቲክ የሆነ መንግስት ስለሆነ ለእነሱ ይሄንን chance መስጠቱ ራሱ አንድ ትልቅ እድል ነው ብዬ ስለሚወስደው እነሱም ይሄንን እድል ተጠቅሞ ወደ ሰላሙ መጥቶ ለህዝቡም ለማህበረሰቡም አስቦ ወደ ሰላሙ ቢመጡ እጃችሁን ቢሰጡ እኔ ደስ ይለኛል። እንደ አንድ ኢትዮጵያዊም ደስተኛ ነው የሚሆነው።
ያው በዛን ጊዜም በእድሜ ማነስ ብልም ሁሉን ነገር የምረዳበት ጊዜ ነው። ያም መልካም አልነበረም። ብዙ ህልቂት ሆኗል። እንደገና በደርግም ጊዜ ብዙ ሰው አልቋል። እኔ በዛን ጊዜ ተማሪ ነኝ። በ66 በነበረው ጊዜ እኔ ተማሪ ነበርኩኝ። ስለዚህ ጦርነት ምንም የሚጠቅም ነገር የለውም። ሁሉ አገርን ከማጥፋት፣ ህዝብን ከማጥፋት፣ ከመጨረስ ውጪ። ስለዚህ አሁን የተደረገው ጥሪ ደግሞ ሰምተው ወደ እውነቱ ቢመለሱ፣ እነሱም በጥፋታቸው ሰው ብዙ ጥፋት አጥፍተዋል። በእርግጥ ግን ይቅርታ ደግሞ የማይለውጠው ነገር ስለሌለ ወደዛ ቢመለሱ መልካም ነው፣ መልካም ነው የሚሰሙ ከሆነ። ብዙዎችም ከማለቅ በእነሱ ሰበብ የሚያልቁትን ህፃናት ልጆቻችን ናቸው አሁን እያለቁ ያሉት።
መንግስት እየወሰደ ያለው እርምጃ 100% ደግፋለሁኝ። ምክንያቱም እኔም ራሴ መከላከያ ነበርኩኝ። መከላከያ ማለት የሀገር ምሰሶ፣ የሀገር የጀርባ አጥንት ነው። መከላከያ የለም ማለት ደግሞ የሀገር ደህንነት ራሱ አደጋ ውስጥ የሚጥል ነገር ነው። ስለዚህ ከዚህ የተነሳ መንግስት እየወሰደ ያለው እርምጃ አግባብ ያለው ህጋዊ ነው። ለረጅም ጊዜ ደግሞ መንግስት ምን አድርጓል? ታግሷል።
ለማንም አስፈላጊ አይደለም። እኔ ራሱ ጦርነትን የሚመርጡ ሰዎች ራሳቸው ሊታዘንላቸው ይገባል ብዬ አስባለሁኝ። ለእነዚህ ሰዎች፣ ጦርነትን ለሚፈልጉ ሰዎች በቃ ማስተዋልን እንዲሰጣቸው እኔ ጸሎቴ ነው። ማንም ቢሆን የማንንም ሞት አይወድም። ሁሉም ወገኖቻችን ናቸው።
አዝነናል፣ አዝነናል። በእውነት ነው የምልሽ። የምናየው አሁንም የምናየው ከዚያም ቀደም የነበረውን በዚያ በኩል በሰሜን በኩል ጦርነት ለስንት ዓመት በጦርነት የኖረች ሀገር ናት። በዚያ መከላከያን ይዟት የኖረ ያችን ቦታ ያችን ሀገር እንግዲህ ከወንድሞቻችን ከኤርትራውያን እንኳን እዚህ የቅርቡን ስንጀምረው ከነሱ ጋር የነበረውን ፈተና ያለፉት በማን ነው? በእነሱ ነው።
ስለዚህ መንግስት ያቀረበው ሰላማዊ ጥሪ ትክክለኛ ነው። ምክንያቱም በሀገሪቱ መከላከያ ሰራዊት ላይ የተወሰደ እርምጃ ትክክል አይደለም። ጦርነቱን እነሱ ናቸው የጀመሩት። መንግስት still now አሁንም ሰላማዊ ጥሪ እያደረገ ነው ያለው። ነገር ግን ለሰላም ምላሽ መስጠት የማይችሉ ቡድኖች ናቸው። እኔም እንደ ዜጋ ቢያስፈልግ ትላንት የሀገር መከላከያ ነበርኩ። ከሀገር መከላከያ አሁን አርፌ በአዲስ አበባ ላይ እየሰራሁ ነው ያለው። ስለዚህ እኔም መንግስት ቢጠራኝ ለዚያ ጥሪ ለመሄድ ዝግጁ ነኝ እላለሁ።
ስልጣኔ በበዛበት ጊዜ ምንም አማራጭ የሚሆንበት ነገር የለም። ሰላም ብቻ ነው ለሁሉ ነገር መልካም የሚሆነው። ዞሮ የምናጣው ልጆቻችንን ነው፣ ሀገርን ነው። እነኚህም በዛ ደግሞ ሄደው እየተዋጉ ያሉት ደግሞ ሁሉ ነገራቸውን ጥለው ነው እኛን እየጠበቁ ያሉት። መቼም እንዲህ ተገልጾ ሲመጣ ነው እኛም የምንረዳው።
እጅ ቢሰጡና ያለውን ነገር ለትግራይ ሕዝብ ሲሉ፣ ለትግራይ ክብር ሲሉ፣ ህዝቡም ቢሆን ደግሞ ያለው እንደው መቼስ በእርግጥ እዚህ ያለውን አናቅም። አሁን ምን አይነት እንትን ላይ እንዳሉ አናቅም። ይሄን አሳልፎ ለመስጠት ጊዜ ይኖራቸዋል ወይ፣ ምናልባት አፈናስ አለ ወይ የሚለውን አናቅም። ግን እንደው በተቻለው አቅም ይመስለኛል አሁን እዚያ አንዳንድ ኃይሎች አሉ።
ለነሱ የተቻላቸውን አቅም አድርገው አሳልፎ ቢሰጡና ሀገራችንን ሰላም ቢያደርጉ ለነሱ ክብር ነው እንጂ እኔ ዝቅ ማለት አይመስለኝም።
እጅ መስጠትም ሽንፍነት መሸነፍ አይደለም፣ ስለ ሌላው መኖር ነው እኔ የማይበት። ከኔ ይልቅ ሌላው ይኑር፣ ከኔ ይልቅ ለሌላው መኖሬ ያስፈልገኛል ብሎ እኔ እጅ ብሰጥ የሌላውን ሕይወት መታደግ ነው ብዬ ነው እኔ የማስበው።
እጅ መስጠት ማለት እኮ የሽንፈት ምልክት አይደለም። እጅ መስጠት ለዜጋው መራራት ነው። ምክንያቱም እነዚህ ተስፋ የቆረጡ፣ ለዜጎቻቸው የማያዝኑ፣ ለትውልድ የማያዝኑ፣ ይህንን የማይቀበሉ ናቸው። እጅ መስጠት ማለት መሸነፍ አይደለም፣ የመሸነፍ ምልክት አይደለም። ሰላማዊ ነው። ለዜጋው ማሰብ ነው፣ ለትውልዱ ማሰብ ነው። በእውነት በጣም እያዘንን ያለ ነው።
ይቅርታ ትልቅ ነገር ነው። ይቅርታ ለተረዳው ሰው ፈውስን ያመጣል፣ ጤንነትን ይሰጣል፣ በረከትንም ያመጣል፣ ሰላምንም ይሰጣል። ይቅርታ ትልቅ ነገር አለው።
ነገር ግን የይቅርታ ልብ ነው አስፈላጊው ነገር። ነገር ግን ይቅር ካሉ ይቅር እንላቸዋለን። ስላጠፉት ነገር፣ ህዝቡን ስለጎዱት፣ 27 ዓመት ያስለቀሱት ትውልድ ነው ያለው። 27 ዓመት የብዙ ሰዎችን ህይወት አጥፍተዋል። ነገር ግን መጥተው የኢትዮጵያን ህዝብ ይቅር ይበለኝ ብለው ቢጠይቁ ይቅር እንላለን።